الحمد لله وحده والصلاة والسلام على من لا نبي بعده وآله وصحبه ومن والاه. أسأل الله العظيم رب العرش الكريم أن يجعلني وإياكم ممن يستمعون القول فيتبعون أحسنه. የዛሬዋ ቀን ላይ በመላው በሙስሊሞች ዘንድ ምናልባት ይሄ ሊሆን ይችላል ርዕሱ በዛሬዋ ቀን። ምክንያቱም ዛሬ ያለንባትን ቀን የሚያክል ቀን በምድር ላይ የለም። አያመ ዱንያ ሙጥለቀን የዛሬዋ ቀን ትበልጣለችና ዛሬ ሐጅ ላይ ያሉትም በመላው ዓለም ያሉትም ስለዚህ ቀናቶች ያወራሉ። የአላህ መልእክተኛም ትልቅ እንደሆነች ነግረውናል። አላህም ትልቅ ስለሆነች ምሎባታል። ወለያሊን አሽር ብሎ ሲምል በአስሮቹ ሌሊቶች ይሁንብኝ ሲል እነዚህ 10 ሌሊቶች አሁን ዛሬ ጀምረን ያለንባቸው እስከ ዕለተ አረፋ ድረስ ያሉትን ቀናቶች ነው፣ እስከ ዒድ። እነዚህ 10ሩ ቀናቶች እጅግ የተለዩ የተወደዱ ቀናቶች ናቸው። እነዚህን ቀን እንዴት መጠቀም እንዳለብን ነው አሁን የሰማችሁት ሁጥባው። ምንም ተርጀማም አያስፈልገውም፣ የሰማችሁት ነው። የዚህ ትርጉሙ ምንድነው? ቀጥታ መስራት ብቻ ነው። ግልጽ የሆነ ነገር ነውና ምንድነው ያሉት በሐዲሳቸው? ما من أيام ማንም ቀን የለም العمل الصالح فيها መልካም ስራ ቢሰራበት أحب إلى الله من هذه الأيام ከነዚህ ከ10ሩ ቀናቶች የተሻለ አላህ ዘንድ እጅግ የሚወደድ ቀን ኢባዳ የሚሰራበት የለም ብለዋል። ሐታ ከ العشر الأواخر ያስበልጡታል። ቀኖቹ ከ العشر الأواخر ቀን ይበልጣል። ምናልባት ሌሊቶቹ ከ العشر الأواخر ሌሊት ባይበልጡም ይላሉ። ምክንያቱም ያኛው ምን ይዟል? ሌሊቱ ለይለተል ቀድር አለበት። ለይለተል ቀድር ደግሞ خير من ألف شهر የተባለ ነው። ስለዚህ ምንድነው አሁን ቀኑ ከቀኑ ይበልጣል፣ የዚህ ሌሊት ደግሞ ከዛኛው ሌሊት ያንሳል መሆኑ ነው። ቀኑ ግን ሐታ ከረመዳን አይደለም ከ العشر الأواخر እንኳን የሚበልጥ ቀናቶች ናቸውና በጣም ልዩ ትኩረት የሚፈልጉ ቀናቶች ናቸው። ሰሃቦች ጠየቁ፣ ولا الجهاد في سبيل الله ከዚህ ከአሽር ዙልሂጃ ውጪ የተደረገ ጂሃድም ቢሆን በዚህ ቀን ከሚሰራው ጋር እኩል አይሆንም? አዎ እሱም ቢሆን አይሆኑም። إلا رجل خرج بماله ونفسه አሉ። ራሱንም ገንዘቡንም ይዞ ወጥቶ በዛው ከቀረ ብቻ ያኒ ሸሂድ ሆኖ ገንዘቡንም ሰውቶ ማለት ነው። ያ ካልሆነ በምንም ሊበልጠው የሚችል የለም ብለው ይናገራሉ። ስለዚህ ይህን ቀን እንዴት ነው የምናየው? የገበያ ቀን የገበያ ሰዓት ነው፣ የበዓል ገበያ ነው ሲባል ታውቃላችሁ፣ ሁሉም ያውቃል። የሶስት ቀን የአራት ቀን እድል ናት። ያችን ለመጠቀም ሰው 24 ሰዓት ይሰራል። እስከዛም አጠራቅሞ ያችን ቀን ለመጠቀም ምክንያቱም ከሶስት ቀን ከአራት ቀን በኋላ ይሄ እድል ስለሚያልፈኝ ዛሬ ሊያልፈኝ አይገባም በሚል ትኩረቱን ያደርጋል። ውሃ ከዛ ይችን አስሯ ቀን ድጋሚ አትገኝም፣ ምናልባት አላህ ካደረሰን ሌላ ጊዜ ካልሆነ በስተቀር እንዲህ በቀላሉ የምትታይ አይደለችም። ስለዚህ የመጀመሪያው ተውበት ልናረግበት የሚገባ ወር ነው። ይሄ ወደ አላህ የምንመለስበት ወር መሆን አለበት። አላህ ያለላቸው ከመላው ዓለም ተሰባስበው አንድ ቦታ ላይ አላህን ሊያስታውሱ አላህን ሊዘክሩ ተሰባስበዋል። አላህ ይቀበላቸው፣ እኛንም አላህ ይወፍቀን። ለሐጁ ተሰባስበዋል በመላው ዓለም ይችን ቀን ይቺ ቀን ያለችበት ስለሆነ ነው። አልሐጀር ኢማሙ አልሐፊዝ ኢብኑ ሐጀር ምን አሉ? ይቺ ቀን አስሯ ቀን ከሌላው ለምን በለጠች? ምናልባት ይላሉ ሁሉም የዒባዳ አይነቶች በዚህ ቀናት ውስጥ ይገኛሉ፣ ሐጅን ጨምሮ። ሐጅ በዓመት አንድ ጊዜ እንጂ የለም። ስለዚህ የሚገኘው ደግሞ በዚች ወራት ውስጥ ነው። በዚች ወራት ውስጥ ሶላትም አለ፣ ጾሙም አለ፣ ሶደቃውም አለ። የዒባዳ ዋና ዋና የሚባሉት ሁሉም ስለተሰባሰቡ በአንድ ላይ ሊሆን ይችላል ከሌሎቹ ከዓመቱ ወራቶች ቀናቶች ሁሉ የበለጠችው ብለው ይናገራሉ። አላሁ አለም ሊሆንም ይችላል። ብቻ አላህ አብልጧታል። ትልቅ ቀናት ናት ይቺ አሽሩ ዙልሒጃ የምትባለው። ወደ አላህ ልንመለስ ይገባናል። ወቱቡ ኢለላህ ጀሚዓን አዩሃ አልሙእሚኑነ ለዓለኩም ቱፍሊሑን ለዓለኩም ቱፍሊሑን ፈላህ ልትወጡ ይከጀላልና ይላል። ሌላው ይችን ቀን በአግባቡ ውስጥ መጠቀም ሲኖርብን መልካም ንግግር፣ መልካም ስራ፣ ማንኛውም አጅር ሊሆን የሚችልን ነገር በዚህ ቀናት ልንጠቀምበት ይገባል። ከወንጀል ደግሞ ልንርቅበት የሚገባ ሰዓት እነዚህ ቀናቶች ናቸው። ምክንያቱም በትልቅ ወራት በትልቅ ቀን የሚሰራ ዒባዳ ትልቅ ነው ከተባለ በትልቅ ቀን የሚሰራ ወንጀልም ትልቅ ነው። ስለዚህ በዚህ ጊዜ ወንጀል መስራት ፍጹም መሆን የሌለበት ነገር ነው። ይህንንም ማሰብ አለብን። أن الطاعة أسباب للقرب من الله تعالى። ጧዓ ኸይር ነገር ወደ አላህ የምንቀርብበት ሰበብ እሱ ሲሆን ወንጀል ደግሞ ከአላህ የምንርቅበት ነገር ስለሆነ በዚህ ወራት ደግሞ በእነዚህ ቀናቶች ፍጹም ልንርቀው የሚገባ ነገር ወንጀል ነው። በወንጀል ምክንያት የአላህን ረሕመት የምንከለከልበት ስለሆነ ወንጀል ልንጠነቀቅበት ይገባል። ሌላው በዚህ ቀናቶች ውስጥ ሶላታችን ለየት ያለ ለጀማዓም ቁርአን መቅራት፣ ማቃራት፣ እስትግፋር የምናበዛው ነገር በጣም እስትግፋር ይብዛል። እስትግፋር ልናበዛ የሚገባ ነው። ወሬውም ይቆየን፣ ሌላው ማላያኒ የማይጠቅም ነገሮች ሁሉ ለጊዜው ይቁሙና ይቺ ትንሽ ቀን ናት። 10 ቀን ተባለች፣ 10 ቀን አትሞላም። አንዱም ዛሬ ሄደ፣ ቀጣይ ደግሞ አረፋ ላይ ያልቃል። ስለዚህ 10 ቀን የምትባለዋ ላትሞላም ትችላለችና ይችን 10ዋን ቀን ለየት ያለ ሁኔታ መታየት አለበት። አላህ ቢረል ዋሊደይን ወላጅ በህይወት ያሉ ሰው ባይኖሩም እንኳን በዱዓም ጭምር የወላጆች ጉዳይ ሊታወስ ይገባል። በጠቅላላ የዝምድና ጉዳይ ሊታሰብ የሚገባበት ቀን ነው ይሄ። ኢፍሻኡ ሰላም ስንገናኝ ሰላምታ መባባል ያለብን ቀናት ናቸው እነዚህ አሽር ዙልሂጃ ማለት። ወኢጡዓሙ ጡዓም የምንተዛዘንበት ቀናቶች ናቸው እነዚህ። والإصلاح بين الناس በሰዎች መሃል ችግር ያለባቸው ካሉ ልናስታርቅበት ልንታረቅበት የሚገባ ቀናቶች ናቸው። والأمر بالمعروف والنهي عن المنكر ተው አላህን ፍራ የምንባባልበት ቀን ነው። ከመጥፎ ነገር የምንከላከልበት ወደ ጥሩ መታዘዝ ያለበት ቀን መሆን አለበት። وحفظ اللسان والفرج ምላሳችንን ልንሰበስብበት የሚገባ ቀን ነው። ሐሜት ውስጥ ነገረኝነት ውስጥ እዛም እዛም ጥልቅ ጥልቅ ማለቱ ሊበቃው ይገባል። በዚህ በ10ዋ ቀን ሰው ይችን ቀን ሲያስብ በቃ ሐጅን ብቻ ነው የሚያስበው። ሐጅ ያልሄደ ሰው ሌላ ምንም የሌለው አላህ ለሁሉም እድሉን ከፍቶታል። እነዚህን 10 ቀናቶች ባለበት የምንጠቀማቸው መሆን አለባቸው። إكرام الضيف፣ إنفاق في سبيل الله። መቼም የሰማችሁት ነገሮች ብዙ ናቸው። እነዛን ሁላ ከሶላተል ጀማዓ ጀምረን አንድም ሶላት ያለ ጀማዓ ልንሰግደው አይገባም። 10ዋን ቀን ሌላው ቀን ይቅር ማለት አይደለም። ሌላ ቀን ወንጀል ይሰራ ማለት አይደለም። ቢሆንም የእነዚህ ለየት ያለ ናቸው። ስለዚህ ዒባዳውም በብዙ እጥፍ የሚባዛ እስከሆነ ድረስ ከወንጀሉም ልንቆጥበው የሚገባ ነገር ነው። ማንኛውንም ኸይር ነገሮች ልናበዛበት የሚገባ ወራቶች ናቸው። ከዚሁ ጋር ተያይዞ ምናልባት አንዳንድ ስህተቶች ይኖሩብናል። ማስተካከል ያለብን ነገር አንዱም ይሄን ያክል ፈድል ያላት ቀናቶች ሆነው እያለ አለአግባብ ማሳለፍ ስህተት ነው። ይሄ ከሁላችንም ላይ የማይጠበቅ ነገር ነው ይሄ። ስለዚህ መስጂድ ረመዳን ከረመዳን ይበልጣል ከተባለ ይሄ ቀን ምን ለማለት እንደተፈለገ ግልጽ ነው። ስለዚህ ለረመዳን የምናደርገው ትግልና በዚህኛው የተለየ ነው መሆን ያለበት። አሽር ዙልሂጃ በዚህ ደረጃ መታሰብ መቻል አለበት። ويذكروا اسم الله في أيام معلومات፣ أياما معلومات የምትባለዋ እነዚህ 10ሩ ቀናቶች ናቸው። እንዲያውም አቡ ሁረይራና አብዱላህ ኢብኑ ዑመር 10ዋ ቀን እንደ ዛሬዋ ስትጀምር እስከ ዕለተ ዒድ ድረስ ተክቢራ ይሉ ነበረ። በሄዱበት ሁላ ገበያው ላይ ሁላ ተክቢራ እየጮሁ ይሉ ነበር። الله أكبر الله أكبر የሚባልበት አላህ የሚዘከርበት ቀናቶች ናቸው። ويذكروا اسم الله في أيام معلومات፣ معلومات እነዚህ 10ሮቹ ቀናት ናቸው። معدودات أيام ተሽሪቆች ናቸው ብለው ነው ኢብኑ አባስም የፈሰሩትና ተክቢራ ሁላ የሚባልበት ቀናቶች ናቸውና እንደ ቀላል አንያቸው። እኛ የምናስበው አረፋ ደረሰ ያ የሌላ ነገሮች ነው። እንግዲህ ስለ ክትፎ ማሰብ፣ ስለ ሀገር ቤቱ፣ ስለተለያየ ነገሮች ይታሰባሉ። እሱ እንደፈለግ አሰብከውም አላሰብከውም ዋናው ነገር ግን መቅሱዱ ትልቅ ቀን ነውና ትልቅ የገበያ ከአላህ ጋር የምትገናኝበት ስለሆነ እሱ ላይ ትኩረት ማድረግ ይጠበቅብናል። ሌላው ስህተት የሚመስሉ ነገሮች ሲያሙ የውሚን አው የውመይን፣ ከዚህ ከ10ሩ ቀናቶች አንዳንዶች ምን ይላሉ? ጾሙ መቼ ነው የሚጀመረው ይላሉ። ጾም ይጀመራል አይደለም፣ እንደሰማችሁት የኢባዳ ወር ነው፣ የኢባዳ ቀናቶች ናቸው እንጂ የግድ መጾም አለባቸው ተብሎ የተመደበ ነገር የለውም። ምናልባት የአረፋ ቀን ግን አደራ ተብለናል። አረፋዋን ቀን 9ኛዋን ዛሬ ከሆነ የዛሬ ሳምንት ቅዳሜ ማለት ነው። አረፋ ሁጃጆች አረፋ ቦታ ላይ የሚቆሙባት ቀን የዛን ቀን መጾምን ልዩ አድርገው ተናግረዋል። የ2 ዓመት ወንጀል ያስምራል ብለዋል። ያለፈውን አንድ ዓመት ወደፊት የሚመጣ ሌላ የአንድ ዓመት የ2 ዓመት ወንጀል ያስምራል ብለው ተናግረዋል። ከዛ ውጪ በ10ሩ ቀናቶች ቅድም እንዳልነው የዒባዳ አይነቶች ሁሉ እንደሚሰራ ሁሉ መስራት እንጂ ለብቻው ይጾም ተብሎ የተባለለት አይደለም። ይጾማል እንደ ዒባዳ ሁሉ እንጂ ቋሚ አድርጎ እንደዛው የግዴታ አይነት አስመስሎ መታየቱ የሌለ ነገር ነው። አላሁ አለም። ሌላው ግን ይችን 10ዋን ቀን ለመጾም የሚሯሯጡ ሰዎች ይኖራሉ። በተለይ ሴቶችም ግን ዕዳ ቀዷ እያለባቸው 10ዋ ቀን እንዳታመልጠኝ በሚል ከዚህ ቀናቶች የሚጾሙ አሉ። ይሄ ሱና ነው። የዛሬው ጾም በዚህ ቀን መጾም ሱና ነው። ቀዷ ዕዳ እያለባቸው ግን ሱና መስራት ተገቢ አይደለም። አንዳንዶቹማ ሰኞንም በቃ በአንድ ቀን ሁለቱንም ማሳካት የሚፈልጉ አሉ። ቀዷቸውንም ነይተው ሱናውንም አስበው አላሁ አለም እንደዚህ ሁለት በአንድ መኖሩን አላቅም፣ የለም። ስለዚህ ቀዷ ያለባችሁ ቀዷውን አስቀድሙ። ስለዚህ ከዛ ውጪ ቀዷ ዕዳ እያለ ዋጅብ ሱና ለመስራት ይሄም ሌላኛው የሚከሰት ስህተት ነው። ይሄ መሆን የሌለበት ማለት ነው። ሌላኛው ከዚሁ ጋር የተያያዘ ስህተት የሚሆኑ ነገሮች አደሙ ተእዲየት ሶላት ልዒድ፣ አላህ ብሎ ካደረሰን ዒድ ላይ ሲደረስ ትልቅ መሽሃድ ነው። እዛ ቦታ ላይ መሳተፍ በየመስጅዷ ምናልባት ዑዝር ካልሆነ እንዳለፈው እንደ ረመዳኑ ዒድ በዝናብ ምክንያት በየቦታው መቆራረጥ ይፈጠር ይችላል። ካልሆነ ግን አንድ ቦታ ላይ ተሰባስበን የመስገድ ግዴታችን ነው፣ ወይም ደግሞ መሰገድ ያለበት እዛ ቦታ ላይ ነው። ከመላው ዓለም ተሰብስበው አንድ ቦታ ላይ ውለዋል። እኛም ደግሞ በአካባቢያችን ባለንበት በአንድ ላይ ተሰባስበን ሶላታችንን እንሰግዳለን እንጂ በየመስጅዱ የተቆራረጠ ሶላት አይሰገድም። ጁሙዓ እንኳን እንደዚሁ ነው የምታዩት። ጁሙዓ ራሱ ስህተቶች ናቸው። ቅርብ ያሉ መሳጅዶች አንድ ላይ መስገድ የለባቸውም። ፉቃሃዎች እንደሚሉት የአንዱ ይበላሻል ነው የሚሉት፣ በኋላ የተሰገደው ይበላሻል ይላሉ። ምናልባት ዑዝር ከሌለ የቦታ ርቀት፣ የቦታ ጥበት፣ ሌላ case ከሌለ በስተቀር በዛም በየመስጊዱ ቁጭ ቁጭ ጁሙዓ ተገቢ አይደለም። ይሄ እንትንንም ይፈጥራል፣ የእኛን አንድ አለመሆንንም ይፈጥርብናልና ተገቢ አይደለም። ስለዚህ ዒድ ሲሆን ጁሙዓ ሲሆን መስጂዶች ተሰባስበው አንድ መስጂድ ላይ እንሰግዳለን። ዒድ ሲሆን ደግሞ መሳጅዶች ሁሉ ተሰባስበው አንድ ቦታ ላይ እንደ ስታዲየም አይነት ላይ እንሰግዳለን። ይሄንንም ሌላኛው ስህተት ነው፣ ሱና ነው በሚል ማለት ነው። ሱና ስለሆነ እዚሁ እንስገድ ብሎ የሚያስብ ሰው አለ፣ የማይሰግድም አለ። በነገራችን ላይ እሱ እንዳለ ሆኖ ማለት ነው። ሌላው ሱናው ከዒዱ ጋር በተያያዘ ምናልባት በጁሙዓ እንገናኝ እንችላለን። ከዒድ በፊት መነሳት ካለበት ነው። ለዒድ በምንሄድበት ሰዓት የምንሄድበት መንገድ ሌላ፣ ስንመለስ በሌላ መምጣት ሱና ነው። ይህንንም የምንተወው ነገር አለ። اعتقاد بعض الناس زيارة المقبرة እኛ ጋር የተለመደ ላይሆን ይችላል። ዒድ ሲደርስ ቀብር ቦታ ሄደው ዘይረው የሟቱ ቤተሰቦቻቸውን የሚያስቡ አሉ። ዒድ እንደማክበር ይሄ ስህተት ነው። ምንም የሚያገናኘው ነገር የለም። ቀብር ለመዘየር ዒድ ጠብቆ የሚያገናኘው ነገር የለም። እነዚህ ነገሮች ስህተቶች ናቸው። تساهل بترك التهنئة تقبل الله منا ومنكم መባባልም አዳብ ነው። አላህ የሰጠን ኒዕማ ያደረሰን ኒዕማ ስለሆነ የዛለት ውድ የሚባል ያለህን ልብስ ለብሰን የምንወጣበት የአላህን ጸጋ ኒዕማ በላያችን ላይ የሚታይበት ቀን ነው። ሌላው ከዒዱ ጋር ከዚሁ ጋር ተያይዞ ኡድሕያ ይነሳል። ኡድሕያ አንዳንዶች ዋጅብ ነው እስከ ማለት ያደረሱት፣ ወኢላ ግን ሱና ሙአከድ እጅግ የሚወደድ ሱና ነው። አቅም የሰጠ ሁሉ ኡድሕያ ማረድ ይኖርብናል። ኡድሕያ አርዳለሁ ያለ ሰው ከዛሬዋ ቀን ጀምሮ ጠጉሩንም ሆነ ጥፍሩንም ምንም መንካት አለመንካት አደብ ነው፣ ዋጅብ ነው አይደለም። ምናልባት ይህንን አለማድረግም ይጠበቅብናል። ኡድሕያ የሚያርድ ሰው ከሶላቱ 10 ቀን ውስጥ ነው አይረሳም ብዬ ነው። 10 ቀን አይደለም የሚቀረን፣ አይረሳም። ዛሬ ብናወራው በዕለቱ ከዛ በኋላ የባሰ አጀንዳ ካገኝን። ስለዚህ ኡድሕያ የሚያርድ ሰው ከሶላት በፊት ምንም ነገር ሳይቀምስ ኡድሕያ ካረደ በኋላ ከኡድሕያው ላይ መቅመስ፣ ይሄም ሌላኛው ሱና ነው። ከኡድሕያ ላይ ምንም ነገር መሸጥ አይቻልም። አንድ ፍየል ወይም አንድ በግ ለአንድ ቤተሰብ ይበቃል። አንድ ከብት ለሰባት ሰው ድረስ ይቻላል። ለስምንት ካደረጉት ይከስራል ለሁሉም። ስለዚህ ለሰባት ወይም ከዛ በታች ባለው ይሆናል። የእንስሳዎቹ አይነትም ያው እንደሚታወቀው ነው። እጅግ ሰላማዊ የሆኑ ምንም እንከን የሌለባቸው መሆን እንዳለባቸው ነው። ይሄን ነው መታሰብ ያለበት። ከዚህ ከ10ሩ ቀናቶች ውስጥ የሚፈጸሙ ነገሮች ተሞላ ጎደሎች እነዚህ ናቸው። እዛ ከመድረሳችን በፊት ግን እነዚህን 10ሩን ቀናቶች በልዩ ሁኔታ በዒባዳ ልናሳልፋቸው የሚገባ ነገር ነው። ብዙ ሰው በዚህ በዓረፋ ወደ አገር ቤት የሚሄድም ይኖራል። ሲሄድ ድሮ ድሮ ጋዝ ይያዝ ነበር። አሁን ስለዚህ የምንይዘው ነገር ደግሞ ጥሩ ነገር ይዘንላቸው እንሂድ። እንዲህ የምንሰማውን እዛ ያሉ ምንም ነገር መረጃ የሌላቸው ኸይር ነገሮች ይዘችላቸው ሂዱ። ዳዕዋ አድርጋችሁ ካሉበት አቋም መጥፎ ባህሪ ላይ ያሉ ሰዎችን አስተምሮ መምጣትን መልመድ ይኖራል። የያዝከውን ቁስ ነገር ብቻ ሰጥተሃቸው አስደስቶ መምጣት ሳይሆን የዲን ጉዳይም ያለውን ፈዲላ የዲን አልኢስላም ዓላማውን አስተምሮ መምጣትንም መልመድ ይኖርብናል። ይሄ የሚጠበቅብን ግዴታ ነው። ቁ አንፉሰኩም ወአህሊኩም ናረን፣ ራሳችሁንም ቤተሰባችሁንም ከሳት ጠብቁ የተባልነው ይሄ ነው። أمر بالمعروف نهي عن المنكر፣ መልካም ነገሮች የዲን ሐሳብንም ይዘንላቸው በመሄድ ሹራ አድርገን በልተን ጠጥተን ተደስተን መምጣት ብቻም ሳይሆን ስለ ዲናችንም ሹራ አድርገን ተመካክረን እንዴት ነው አካባቢው፣ ጀማዓው፣ መስጅድ ውስጥ ምን አለ ያለንን ነገር invest እያደረግን አገር ቤትም ላይ ማገዝ መቻል አለብን። እዛ ያሉት ሰዎች ላይ ለአስተማሪ በመክፈል ለዱዓቶችን ማዘጋጀት ይህን ሁሉ በማድረግ መተሳሰር ይኖርብናል። እኛ እዚህ እንኖራለን፣ ደህና ስለ ዲን እንሰማለን፣ እንማራለን። እዛ ያሉት ሰዎች ከዲን የራቁ ብዙ አካባቢዎች አሉና ይታወቃል። ያንንም ሁሉ በማሰብ በዚሁ አጋጣሚ እግረ መንገዳችን ለዒድ ብለን በሄድንበት ሌላም ነገሮችን አሳክተን መምጣት ይኖርብናል ለማለት ነው። የዛሬው ኹጥባ ከዚህ ጋር በተያያዘ ነው። ጀዐለኒ አላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነ።